በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ቸሩ መድኃኔዓለም ዘሠሉስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የመድኃኒታችን የሞቱንና የሕማሙን ነገር እንፈጽም ዘንድ እንመለስ። ያችን ዕለት ሌሊቱን ሙሉ ሲደበድቡት በጥፊ ሲመቱት አነጋ። ከዚህም በኋላ በሚሞትበት ገንዘብ የሐሰት ምስክሮችን በእርሱ ላይ ያቆሙበት። እሱ ራሱ በዳዊት አንደበት የዓመፅ ምስክሮች በእኔ ላይ ተነሱብኝ ብሎ እንደተናገረ፣ ዳግመኛም የዓመፃ ራስ የምትሆን ሐሰትን የሚናገሩ በእኔ ላይ ቆሙ አለ። በነጋ ጊዜ ወደ ሹሙ ወደ ጲላጦስ ፊት አቀረቡት። በፍርድ አደባባይም አቆሙት። እሱም መረመረው፣ በላዩም በደል አላገኘበትም። በብዙ ነገር እሺ በጄ ባሰኙት ጊዜ በመግረፊያ ይገርፉት ዘንድ አዘዘ። እሱ ራሱ መድኃኒታችን በነቢዩ በኢሳይያስ አንደበት እኔ አልክድም አልከራከርምም፣ ጀርባዬን ለግርፋት ፊቴን ለጥፊ ሰጠው፣ ከርኩስ ምራቅ ፊቴን አልመለስኩም ያለው ይፈጽም ዘንድ። ይሁዳም አይሁድ በእግዚአብሔር ልጅ ላይ ይህን ሁሉ በደል እንደፈጸሙበት ባየ ጊዜ ታላቅ ፍርሃት ፈራ፣ ድንጋጤም ያዘው። ወደ ሊቀ ካህናቱ ሄዶ ጻድቅ ሰው ስላስገደልኩ ንጹሕ ደም ስላፈሰስኩ ተጸጽቻለሁ አለ። ሁሉም ከአንተ ጋር ምን አለን? ትናንትና አንተ በ30 ብር ለእኛ እንደሸጥክልን እወቅ አሉት። ይህን በተናገሩት ጊዜ ያን የያዘውን ብር በምኩራብ አፈሰሰ። ሂዶም ገመድ አንስቶ ታንቆ ሞተ። የሙዳየ ምጽዋትን ገንዘብ በዚህ የሰረክ ይሁዳ አንተ ስስታም ነህ። እናትን ያገባ አንተ ርኩስ ነህ። መምህርን የሸጥከው አንተ ርጉም ነህ። አባትን የሰለብክ ታንቀ የሞትክ ጥፉ ነህ። ስለ አንተ ጠዋት ይፈጠራሉ ከእነሱም አንዱም አይኖርም ተብሏልና። ማልትም የተባለች ሐዋርያት የተፈጠሩባት ወንጌል ናት። ከእነርሱ አንዱ አይኖርም ያለው ቃየልና ዔሳውን የተከተላቸው ይሁዳ ነው። ቃየል አቤልን ለመግደል፣ ዔሳውም ያዕቆብን ለመግደል ጨካኝ እንደሆነ ይሁዳም ክርስቶስን ለመግደል ጨካኝ ነው። ቃየል የወንድሙን ሚስት ቀማኛ እንደሆነ ዔሳውም የወንድሙን ማዕድ ቀማኛ እንደሆነ ይሁዳም ያመፅን ብር ቀማኛ ነውና ዔሳውን አንንቀፈውም የሚሉ አሉ። ኢዮብና ሐዋርያው ማትያስ ከእርሱ ተገኝተዋልና። እኛ ግን እግዚአብሔር ማንን ይወዳል ማንን ይጠላል እንላለን። ለርብቃ ያዕቆብን ወደድሁ ዔሳውን ጠላሁ ብሏታልና። ከእነርሱ ስለሚወጡ ጻድቃን ልጆች እንደሆነ እውነት ነው። ናኮር የወለደው ጣዖት የሚያመልክ ታራ አብርሃምን ወለደው። ይስሐቅም ኃጢአተኛ ይስሐቅ ወለደው። ያዕቆብም ጣዖት አምላክ የሆነ ሐሞት ፋሬስ ይሁዳ ከእሱ የተወለዱ ዳንን ወለደው። እሱም የእግዚአብሔር ፋሲካውን ያደረገው ኢዮስያስን ወለደው። ካዲ አርማኖስ ፊቅጦርና ዮሐንስን ወለዳቸው። ጣዖት አምላክ የሚሆን የጠራቢ አባትንም ወለደው። የአድማስ ድንጋይ የተባለ ዮሴፍም አባቱ ከሃዲ ነው። ብዙ ጻድቃን ከብዙ ኃጥአን እንደወጡ እንደዚህም ሁሉ ብዙ ኃጥአንም ከብዙ ጻድቃን ቤት ወጡ። ስለዚህ ነገር ምን አለበት? እግዚአብሔር የወደደውን ይሰራልና። የመድኃኔዓለም ይቅርታውና ቸርነቱ የመባጽዮን ልመናው ለዘላለሙ ከእኛ ከኃጢአተኛ ልጆቻቸው ጋር ከሁላችን ጋር ይሁንልን፣ አሜን። በወንጌል እንደተነገረ የመድኃኒታችንን የመከራውን ነገር ወደ መናገር እንመለስ። ጲላጦስም የዚህ ሰው በደሉ ምንድን ነው? በእሱ ላይ በሚሞትበት ገንዘብ በደል አላገኘሁበትም አላቸው። የካህናቱ አለቆችም ቃላቸው በረታ፣ ሰቅለው ሰቅለው ይሞት ዘንድ ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና። ይህም በተናገሩት ጊዜ ጲላጦስ ተቀብሎ በፊታቸው እጁን ታጥቦ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተቀብላችሁ እንደ ሕጋችሁ ፍረዱበት አላቸው። የአይሁድ ሕዝቦችም ሁሉ ደሙ በእኛ ላይ በልጆቻችንም ላይ ይሁን እያሉ ጮኹ። ከዚህም በኋላ መድኃኒታችንን ተቀብለው የእሾህ አክሊል በራሱ ላይ ደፉበት። ልብሱንም ገፈው ቀይ ግምጃ ለበሱት። 400 ጭፍሮች ልብሱን ለመቶ ለመቶ ከአራት አድርገው ተካፈሉት። ከዚህም በኋላ ኑ ውጣ እንጣጣል፣ ለደረሰ ይድረሰው ተባባሉ። ልብሶችም ለራሳቸው ተካፈሉ። በመጎናጸፊያም ላይ ዕጣ ተጣጣሉ ብሎ የተናገረው የመጽሐፍ ቃል ይደርስ ይፈጸም ዘንድ ጭፍሮቹም እንዲያደርገው መድኃኒታችንን መስቀሉን አሸክመው ቀራንዮ ወደሚባል ቦታ ወሰዱት። በዚያም በአምስት ችንካሮች ቸንክረው ሰቀሉት። እነዚህም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ናቸው። በራሳቸው ፈቃድ እነዚህ አምስቱ የእምነት ሞቶች ለጥምቀት ልጆች ተሰጡ። እነዚህም ጣዖት ማምለክ፣ ሥራይ ማድረግ፣ መሰሰን፣ ነፍስ መግደል፣ ሐሰት መናገር አምስቱ ውሾች ብሎ ሚስጥር የሚያይ ዮሐንስ እንደተናገረ እጄን እግሬን ቸነከሩኝ፣ አጥንቶቼን ሙሉ ቆጠሩ፣ እነሱ ግን አውቀው ቸል አሉኝ ወደሚለው እንመለስ። በዚያን ጊዜ በቀትር ሰዓት ሙሽራዋ ነፍሴ የወደደችው ሆይ በቀትር ጊዜ ወዴት ትሰማራለህ? ወዴትስ ትተኛለህ? በሌሎች መንጋ የምቅበዘበዝ እንዳልሆን አለች ብሎ ሰለሞን እንደተናገረ መድኃኒታችንን እንደዚሁ አደረጉበት። ሁለት ወንበዴዎችንም አምጥተው አንዱን በቀኙ አንዱን በግራው ከእሱ ጋር ሰቀሉ። የበደሉንም መጽሐፍ በራሱ ሊያኖሩ ከዚህም በኋላ ይፋጠኑ ጀመር። አሸክትን የሚያመጣ አለ፣ ሆምጣጤም የሚያመጣ አለ፣ ከርቤንም የሚያመጣ አለ፣ ሐሞትም የሚያመጣ አለ፣ ዘንግንም የሚያመጣ አለ፣ ጦርንም የሚያመጣ አለ። ራሱን ይመታው ዘንድ የሚመጣ አለ፣ በጥፊ ይመታውም ዘንድ የሚመጣ አለ። በፊቱ ምራቅንም የሚተፉበት አሉ። ክርስቶስ በጥፊ የመታ ማን ነው? ራስን የደበደበ ማን ነው? ለእኛ ተናገር እያሉ በፊቱ የሚንበረከኩ አሉ። ዳግመኛም ዛሬ ግን በምን ወጋ ገንዘብ አብርሃም ሳይፈጠር እኔ ያለው ያለ፣ ዛሬ ግን በምን ወጋ ገንዘብ ይህን ቤተ መቅደስ አፍርሱት በሶስተኛ ቀን አነሳዋለሁ የምትሉ፣ ዛሬ ግን በምን ወጋ ገንዘብ ስጋዬን የበላ ደሜን የጠጣ ለዘላለም አይሞትም ያለ ወይ ይሉታል። መድኃኒታችንም ይህን ሁሉ እየሰማ ዝም አለ። ይህን ሁሉ በላዩ ላይ ሲያደርጉበት አንድም ቃል አልመለሰም። እኔ እንደ ደንቆሮ የማይሰማ አፉንም እንደማይከፍት ድዳ ፈጽሞ እንደማይሰማ ሆንኩ። በአንደበቱ መናገር እንደማይችል ዝም አሉ። ራሴንም ዝቅ አደረግኩ፣ ለበጎ ነገርም ዝም አሉ ያለው የዳዊት ቃል ይፈጸም ዘንድ። ስለዚህም ነገር ኢሳያስ እሱስ በመከራው አፉን አልከፈተም፣ እንደ በግም ሊታረድ መጣ፣ በግ በሚሸልተው ፊት እንደማይናገር በመከራው ምንም አልተናገርም አለ። ይህ በግ የሄኖክ ራእይ ነው። ይህ በግ የነቢዩ የዳንኤል ትንቢት ነው። ይህ በግ የሳሙኤል መስዋዕት ነው። ይህ በግ የአብርሃም መስዋዕት ነው። ይህ በግ ቀንዱ በነጭ አረግ የተያዘ የይስሐቅ መስዋዕቱና ቤዛው ነው። ይህ በግ ደሙ የሰቀሉትን የሚከሳቸው ነው። አረዱትም፣ አልበሉትም፣ አዩት፣ አላመኑበትም። የወለደችው ማርያም በመስቀሉ አንጻር ቆማ ትጮኻለች። በምድር ላይ አባት የሌለ ልጄ ልጄ የታሰርክ የተቸነከርክ ልጄ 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 ማንን ገንዘብ ቀማ? ልጄ ማንን ሹመት ቀማ? አሸናፊ ልጄ ማን ያዘ? ልጄ ኃጢአት በደል ምንድን ነው? ጉተና የተደመደመ ልጄ የሸዋ አክሊል አቀዳጁን? የቄባስ ወርቅ ራስ በብትር ይደበደባልን? አበባ የመሰሉ ፊቶች ጥፊውን ቻሉትን? የለሰለሱ መዳፎች የብረቱን ችንካር ታገሱትን? እንደ ባሪያ በጀርባ ግርፋቱን በእግሮችም ችንካሮቹን ቻልክን? ልጄ ልጄ አንተ የሞትክ ልጄ ልጄ አንተ የሞትን መስቀል የተሸከምክ ሆዴ ተቃጠለች አንጀቴም እንደ እሳት ነደደ። ልጄ ነገርከኝ፣ በኩሬ መለስክልኝ፣ የማኅፀኔ ፍሬ ተናገርከኝ። አንተን ካላደንኩ የግብፅን አገሮች ለምን ሄድኩ? አንተን ካላደንኩ በደብረ ቁስቋም ውስጥ ለምን አደርኩ? እያለች ታለቅሳለች። እመቤታችን ይህን በተናገረች ጊዜ የለቅሷ ጩኸት በሰማይ ተሰማ። የለቅሷም ጩኸት እስከ ዓለም ዳርቻ ደረሰ። ያን ጊዜ ሰማይ ተነዋወዘ፣ ምድርም ተንቀጠቀጠች፣ ከዋክብትም ወደቁ። የፀሐይ ብርሃን ጨለመ፣ ጨረቃም ደም ሆነ። ከቀትር እስከ 9 ሰዓት ዓለም ጨለማ ሆነ። ስለዚህም እጅ ሁሉ ይደክማል፣ ነፍስ ሁሉ ትደነግጣለች። ሊቃውንት ሁሉ ይታወካሉ፣ እንደምትወልድ ሴትም ሕማም ይይዛቸዋል። በቀኝና በግራ መቅሰፍትና መዓትን የተሞላች ሆና ዓለምን ታጠፋ ዘንድ ኃጥአንንም ትፈጽማቸው ዘንድ እነሆ ምሕረትን የተሞላች የእግዚአብሔር ቀን ትመጣለች። እንግዲህ ወዲህ ከዋክብት አይበሩም፣ ዓለምም አያይም፣ ፀሐይም ወጥታ ትጠፋለች፣ ጨረቃም አይበራም ብሎ ኢሳያስ የተናገረው እነሆ ደረሰ፣ ተፈጸመ። እንደዚህ ሁሉ ኢዩኤልም እነሆ ክፋታቸው በዛ ኢዩኤልም እነሆ ክፋታቸው በዛ ደረሰ፣ በጦር አንደበትም ተቃጠሉ። ፀሐይም ጨረቃም ይጨልማሉ፣ የከዋክብትም ብርሃናቸው ይጠፋል። እግዚአብሔርም በጽዮን ይጮኻል፣ ከኢየሩሳሌም ቃሉን ይሰጣል፣ ሰማይና ምድር ይነዋወጣሉ ብሎ የተናገረው ደረሰ። አይሁድም የዚህን የቃል ምልክት እያዩ ልቦናቸው ወደ ሃይማኖት ሊመልሱ አልወደዱም። በግብፅ ምድር አባቶቻቸውን ያስተማረ የፈርዖንን ልብ ያጸና የግብር አባታቸው ዲያብሎስ አድሮባቸዋልና ወገኖቻቸውን እስኪያጡ ድረስ በእነሱ ላይ የወረደ 10ሩን መቅሰፍት እያየ እሱ አልተመለሰምና ስሙ ፊሊስጣ የተባለ የጠላትን ፍለጋ የተከተሉ አይሁድ ናቸው። የመድኃኔዓለም ይቅርታውና ቸርነቱ ለአገልጋዮቹ ለእኛ ለኃጢአተኛ ልጆቹ ለሕዝበ ክርስቲያን የነፍስና የስጋ መድኃኒት ይሁናቸው። የነፍስና የስጋ መድኃኒት ይሁነን ለዓለም ዓለም አሜን አሜን አሜን። ይደረግልን። አባታችን ቸሩ መድኃኔዓለም ጸሎት ልመናችን ባርኮ ቅዱስ ይቀበለን። እኛ በተሳሳትነው ባጓደልነው ቃላት በሸረፍነው በገደፍነው ሁሉ አባታችን ቸሩ መድኃኔዓለም አሟልቶ አቃንቶ ባርኮ ቀድሶ ይቀበለን። አሟልቶ አቃንቶ ባርኮ ቀድሶ ተቀብሎ የኃጢአታችን መደምሰሻ የመንግስተ ሰማያት መውረሻ የዲያብሎስ ድል መንሻ ያደርግልን። አሜን አሜን። ይደረግልን። በሰላም ያሳደረን አምላክ ሰላም ያውለን። ለወሩ እንዳደረሰን ለዚች ለተባረከች ቀን እንዳደረሰን አሁንም ለወሩ በሰላም በጤና ያደርሰን። አሜን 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 ይደረግልን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰላምታ በፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የሚደረግልን።